በተለያዩ የምርጫ ጣቢያዎች ላይ ያሉ መረጃዎችን እያደረስናችሁ እንገኛለን። 9505 አጠቃላይ ለምርጫ እጩ የሆኑ ተወዳዳሪዎች የተገኙበት ስድስተኛው ሀገራዊ ምርጫ እየተካሄደ ይገኛል። እንግዲህ በተለያዩ በግል እንደዚሁ በተለያዩ ፓርቲዎች ውስጥ ሆነው ለምርጫ ውድድር የቀረቡ አሉ። በተለያዩ የምርጫ ጣቢያዎች ላይ ያሉ መረጃዎችን እንደዚሁ ይዘንላችሁ እንቀርባለን። ስድስተኛው ሀገራዊ ምርጫ ከማለዳው 12 ሰዓት ጀምሮ መራጮች የምርጫ ካርዳቸውን በወሰዱባቸው ስፍራዎች በመገኘት ድምጻቸውን እየሰጡ ይገኛሉ። በአፋን ኦሮሞ፣ በትግረኛ ቋንቋ ከዚህ ከስቱዲዮ ክልልና ከተማችን እዚሁ መዲናችን አዲስ አበባ ላይ ያሉ መረጃዎችን እያቀበልናችሁ እንገኛለን። ከፋና ቴሌቪዥን፣ በቴሌቪዥን፣ በሬዲዮ፣ በማህበራዊ ትስስር ገጻችን ላይ በዛሬው ዕለት በተለያዩ የምርጫ ጣቢያዎች ላይ እየተካሄዱ ያሉ ሁነቶችን በቀጥታ ልታገኙ ትችላላችሁ።
ሰከን ያለ ሰላማዊ environment ያለው፣ ዜጎች ይህንን ኃላፊነታቸውን ለመወጣት የአየር ሁኔታው ሳይገድባቸው ይህንን ኃላፊነት ለመወጣት እያደረጉት ያለው የኃላፊነት ስሜታቸውን እነዚህን ሁሉ በሚገነዘብበት በሚታይበት ጊዜ እቺ ሀገር የዲሞክራሲ ስርዓት መስመር ውስጥ መግባቷን የሚያመለክት ስለሆነ ትልቅ ተስፋ የሚሰጥ ነው። ከየትኞቹም የምርጫ ልምዶቻችን አንድ እርምጃ ወደፊት የሄደ ትልቅ የሀገር ተስፋ መፈጠሩን የሚያመለክት ሂደት ስለሆነ የዛሬዋ ቀን እጅግ በጣም ልዩ ቀን ናት፣ በተለይ በሀገራችን ዴሞክራሲ። እንግዲህ የሀገር የሚያስፈልገው ከሁሉ በላይ ለዜጎች ሰላም ነው። ምርጫ ደግሞ ከሀገርም ከሕዝብም በታች ሆኖ ሀገርና ሕዝብ ሰላማዊ ለማድረግ የሚካሄድ የዲሞክራሲ ስርዓት አንዱ አካል ነው። ስለዚህ ይህንን ስርዓት የበለጠ ለሰላም በሚያግዝ መንገድ የምንጠቀምበት እንጂ መልሶ ራሱ የዜጎችና የሀገር ሰላም ጥያቄ ውስጥ በሚያስገባ መንገድ ልንጠቀመው አይገባም። አንዱ የዲሞክራሲ እሴት መጎልበት ካለበትም የሚካሄዱ ምርጫዎች ሁሉ ሰላማዊ በሆነ መንገድ መካሄዳቸው ምርጫውም ሂደቱም ጤናማ መሆኑን የሚያመለክት ስለሆነ በዚህ አጋጣሚ ህዝቡ በተለያየ መንገድ ተዟዙሬ ባየሁት ለዚህ እየከፈለ ያለው ዋጋ ትልቅ ነው። ይህንኑ አጠናክሮ በመቀጠል ሰላማዊ ምርጫ እንዲካሄድ ማድረግ ይችላል ህዝቡ። ሁለተኛው ደግሞ ድምፁንም በሚመለከት ሰላማዊ በሆነ መንገድ ድምፁን መስጠት የሚችልበት እድል ሊፈጠርለት ይገባል። ይህንን ለማድረግ ደግሞ ህዝቡም ሁሉም ተዋንያን የበኩላቸውን ኃላፊነት መወጣት አለባቸው። እኔም ይህንኑ ኃላፊነቴን እየተወጣው እንዳለሁ ነው የሚሰማኝ። እንግዲህ የምርጫው የሚካሄድበት በጊዜ የተወሰነ ሰዓታት ላይ ስለሚካሄድ፣ ሁለተኛው ደግሞ ዘንድሮ ለድምፅ አሰጣጥም ልዩ ዝግጅት ምርጫ ቦርድ በማድረጉ ምክንያት ትንሽ ከወትሮ ለየት ባለ መንገድ ድምፅ የመስጠት ሂደት ትንሽ ጊዜ ሊወስድ ይችላል። ይሄንን በፍጥነት በመጠቀም እና በተቻለ መጠን ደግሞ ባለችን አጭር ጊዜ ውስጥ ህዝቡ ይህን ሉዓላዊ ስልጣኑን የሚያረጋግጥበትን ትልቅ እድል ተግባራዊ በማድረግ በኩል ይህን ኃላፊነቱን ይወጣል ብዬ አስባለሁ። ስለዚህ በተቻለ መጠን ህዝቡ በነቂስ ወጥቶ አሁን እንደሚታየው የድምፁን መስጠት አለበት ብዬ ነው ማስበው። ስለዚህ ይህን እድል ሁላችንም እንደ ዜጋ መጠቀም አለብን። ይህን ስንጠቀም ሀገር እየገነባን እና የራሳችንን የነገን ዕጣ ፈንታ እየወሰንን ስለሆነ በዚህ ሂደት ውስጥ የመሳተፍ እድል እስካልተነፈገ ድረስ ዜጎች ይህንን ደግሞ በኃላፊነት መንፈስ ይወጡታል ብዬ አምናለሁ። ስለዚህ በዚሁ አጋጣሚ ማስተላለፍ የምፈልገው መልእክት ድምፅ ለመስጠት ካርድ የወሰዱ ሁሉም ዜጎች ይህን ትልቅ ሀገራዊ ኩነት የበኩላቸውን አሻራ ማስቀመጥ አለባቸው የሚል መልእክት ማስተላለፍ እፈልጋለሁ።